ዓለም ላይ በዚህ ሰዓት ከ8 ቢሊዮን በላይ ሰው ይኑር እንጂ አብዛኞቻችን ከቆዳ ቀለም ወይም ከአካል ቁመና እንዲሁም ከአስተሳሰብ ውጪ እምብዛም የሚለየን ነገር የለም። ይሁን እንጂ አንዳንዶች ልዩ ባህሪያትን ይዘው ከተለመደው የሰው ልጅ አፈጣጠርም እጅጉን ርቀው ይወለዳሉ። ታዲያ እነዚህ ግለሰቦች በልዩ አፈጣጠራቸው ሳቢያ የብዙዎችን ቀልብ ይስባሉ። ጎልተው እንዲታዩም በማድረግ ከ1 ሚሊዮን አንድ ያደርጋቸዋል። በዚህ ቪዲዮ ከተለያዩ የዓለም ክፍላት ልዩ የአፈጣጠር ባህሪያትን ይዘው የተወለዱ ግለሰቦችን አንድ ባንድ እንመለከታለን። እጅግ በጣም የሚያስደንቁ ታሪኮችን ለማየት እስከ መጨረሻው መመልከቱን እርግጠኛ ይሁኑ። እንጀምር። እጅግ በጣም ቆንጆ አይኖች ያለው ልጅ። የዚህ ልጅ ደማቅና የሚዋጉ አይኖች በተለይ የአፍሪካ ዝርያ ባላቸው ሰዎች መካከል እጅግ ብርቅ ናቸው። አይኖቹ በጣም ልዩና ማራኪ በመሆናቸው እጅግ በጣም ቆንጆ አይኖች የሚል ማዕረግ አስገኝተውለታል። በጥቁር ቆዳ ላይ ሰማያዊ አይን ስታይ ዓለምም የመጀመሪያዋ ጊዜ ሳይሆን አይቀርም። ታዲያ ይበልጥ የሚያስገርመው ደግሞ የዚህ ቆንጅዬ ልጅ አባትም እናትም ጥቁር መሆናቸውና ምንም አይነት የውጭ ዘር የሌለባቸው መሆኑ ነው። ኪም ጉድማን፣ የዓለም ትላልቅ አይኖች። አሁንም ከአይን መንደር ሳንወጣ ሌላ ዘይገርም የሚያስብል ተፈጥሮ እናሳየው። የዓለም ትላልቅ አይኖች። የሰፋ የጎን እይታና ተጨማሪ የማየት ችሎታ ቢኖሮት ምን እንደሚመስል አስበው ያውቃሉ? እርስዎ ምናልባትም ይህ አይነቱ ነገር ቢመኙትም አያገኙት ይሆናል። ለኪም ጉድማን ግን ይህ እውነታዋ ነው። ኪም በሕይወት አጋጣሚ ነበር ጭንቅላቷን በዱላ ስትመታ አይኖቿ ተጎልጉለው እየወጡት። ከዛች ቅጽበት በፊት መደበኛ ኑሮን ስትመራ የነበረችው ኪም ከዛች አጋጣሚ በኋላ አይኖቿን ሲያሻት መዋጥ ሲያሻት ማውጣት ቻለች። ትንሽ ምቾት የሚነሳና አብዛኞቹ ሰዎች የሚደሰቱበት ባይሆንም የኪም አስደናቂ ችሎታ ግን በትላልቅ አይኖች መስፈርት በ Guinness Book ላይ የዓለም ሪከርድን አስገኝተውላታል። ተሰጥኦዋ ያልተለመደ ሊሆን ቢችልም ኪም ግን ጎልታ እንድትታይ የሚያደርግ አስደናቂ ተግባር ነው። የተሰነጠቀ ምላስ። አንዳንድ ሰዎች በ social media ላይ ትኩረትን ለመሳብ ብለው ወይንም የእውነትም አስደስቷቸው የሰውነት አካላቸው ፈጣሪ ከሰጣቸው ላይ ሲጨምሩ ወይም ሲቀንሱ እንዲሁም ደግሞ ማሻሻያ ሲያደርጉ ይስተዋላል። በእነዚህም እህቶች ላይ የተስተዋለው ይህንኑ ነው። አንድ ምላስ አይበቃም ያሉ ይመስል አሊያም እባብ ዘለግላጋ መንታ ነው ምላሱ እንዲዘፈንላቸው ይሁን እጅግ ከባድና በህመም የተሞላ ቀዶ ጥገና በማድረግ ምላሳቸውን ለሁለት ያሰነጥቁታል። ከዚህ አሰቃቂ የሕክምና ሂደት በኋላም ምላሳቸውን በተናጠል ወደ ፈለጉት አቅጣጫ ማንቀሳቀስ ሲችሉ በደቡብ አሜሪካ በተለይም በብራዚል የሚገኙ እንስቶች ከቅርብ ጊዜ ወዲህ ነገርየውን ፋሽን አድርገውታል። ይህ የሰውነት ማሻሻያ ለሁሉም የሚሆን ባይሆንም ሰዎች ልዩ ሆኖ ለመታየት ምን ያህል ርቀት እንደሚሄዱ ያሳያል። እናንተስ ምን ይመስላችኋል? አስደናቂ ወይንስ ጸያፍ? ተኩላው ወይንም Wolfman ገብርኤል። Wolfman በመባል የሚታወቀው ይህ ጋብርኤል የተባለ ግለሰብ በመላ ሰውነቱ ላይ ከመጠን በላይ ፀጉር እንዲያድግ የሚያደርግ እጅጉን ያልተለመደ በሽታ በውስጡ ይገኝበታል። ታዲያ ጋብርኤል ብቻም ሳይሆን ወንድሞቹን ጨምሮ 30 የቤተሰቡ አባላት ይህን ሁኔታ ይጋራሉ። ጋብርኤል ልዩ ገጽታውን ወደ ዕድል በመቀየር በአስራዎቹ ዕድሜ ላይ ትርኢት ያቀርብ የነበረ ሲሆን አሁን በቲክቶክ ገጹ ብቻም ከ1 ሚሊዮን በላይ ተከታዮችን ሊያፈራ ችሏል። የዚህ ሰው ታሪክም የተለየ መሆን እንዴት ሊያስከብር እንደሚችል ያሳያል። የምላስ ስር ጭራዎች። ከምላስ ስር የተደበቁ ጭራዎች እንዳሉ አስበው ያውቃሉ? እንግዳ ሊመስል ይችላል። ነገር ግን ይህን ማድረግ በሚያስገርም ሁኔታ ቀላል ነው። ከምላሶ በታች ያለውን sensitive tissue በቀስታ በመለጠጥ ጭራ የሚመስሉ ትናንሽ ጫፎችን መፍጠር ይችላሉ። ይህን ዘዴ ለመሞከር በመጀመሪያ ከምላሶ ስር ያለውን ቀጭን tissue በጥንቃቄ ለመለጠጥ አውራ ጣቱንና አመልካች ጣቱን ይጠቀሙ። ይህ ቦታ በጣም ስሜታዊ ስለሆነ በቀስታ የያዙት። በመጨረሻም በልምምድ እስከ ምላሶ ጫፍ የሚረዝሙ ትናንሽ ጭራዎችን መፍጠር ይችላሉ። ይህ ምናልባት ወደ ልዩ አፈታሪካዊ ፍጡር ባይቀይሮትም ለመሞከር አሁንም ልዩ ዘዴ ነው። ያስታውሱ፣ የእያንዳንዱ ሰው ምላስ የተለያየ ነው። ስለዚህ ውጤቶቹም ሊለያዩ ይችላሉ። እጅግ ሰፊ አፍ ያለው ልጅ። የሰው መንጋጋ ይህን ያህል ሊለጠጥ እንደሚችል መገመት ይከብዳል። ነገር ግን ይህ ልጅ የሚቻል መሆኑን አረጋግጧል። ለቡጢ የተዘጋጀ እጃችሁን በአፋችሁ ውስጥ ለማስገባት መሞከርን እርሱት። ይህ ልጅ ጠርሙሶችን፣ ዓሳዎችንና ሙሉ የቤዝቦል ኳስ እንኳን ሳይቀር ማስገባት ይችላል። የመንጋጋው ክፍተት እጅግ በሚያስደንቅ መልኩ ከ10 ሴንቲሜትር በላይ ይሰፋል። ይህም በአማካይ የሰውን መንጋጋ በእጥፍ የሚጠጋ ነው። ይህ ችሎታ ብዙ ሰዎችን አስገርሟል እና አድናቆትንም አትርፏል። በቲክቶክ ብቻ 9.5 ሚሊዮን እይታዎች ያሉት ይህ እጅን በአፍ የሚያስጭን ባለተሰጥኦ ዝነኛ ቢሆን ምንም አያስደንቅም። ብዙ የአይን ብሌን ያላቸው ሰዎች። እንደ ብዙ የአይን ብሌን እንዳለው ሰው ያህል ልዩ የሆነ ሰው አይታችሁ ታውቃላችሁ? Polycoria በመባል የሚታወቀው ይህ እጅጉን ያልተለመደ የጤና ሁኔታ አንድ ሰው በአይኑ iris ውስጥ ከአንድ በላይ ክፍት ቦታ ሲኖረው ይከሰታል። አንዳንድ የጤና ችግሮችን ሊያስከትል ቢችልም polycoria ያለባቸው ግለሰቦች የሚያስደንቅና ልዩ መልክ አላቸው። ይህ ሁኔታ ያለበትን ሰው ማየት ሕያው የሚተነፍስ የጥበብ ሥራ እንደመመልከት ያለ ስሜትን ይፈጥራል። ብዙ ሰዎች ይህንን አይተው ዘይገርም ብለው አልፈዋል። ሃርናም ካወር ተዋወቋት። ሃርናም ካወር ትባላለች። የ35 ዓመት እንግሊዛዊት ናት። ሃርናም ካወር በ16 ዓመቷ polycystic ovary syndrome ወይንም PCOS እንዳለባት ታወቀ። ይህ በሽታ ታዲያ ከመጠን በላይ የሆነ የሰውነት የፀጉር እድገት የሚያነቃቃ ሲሆን ነገርየው በወንዶች ላይ ሲከሰት ከራስ ፀጉር ከፊት ጺም አልፎ መላ ሰውነትን በፀጉር ሊያስወርር ይችላል። ይህ ነገርም በሃርናም ካወር ሲከሰት እርግማን ነው ብላ ራሷን ደብቃ በሯን ዘግታ አልተቀመጠችም። ይልቁንስ ብልኋ ሴት ጺሟን ተቀብላ ወደ ፊርማ style ሏ ቀየረችው። ሽፍፍ ያለ ይሄ ጎደለው የማይባል፣ ወንዶች በ minoxidil ብለው በ FEG የማያበቅሉትን ግጥም ያለ ጺም ባለቤት መሆኗን ተቀብላ ይህም ከአምላክ የተቸራት በረከት እንጂ እርግማን አለመሆኑን አምና ለዓለም ተገለጠች። ሃርናም በፈረንጆቹ አቆጣጠር በ2014 በሚዲያ በመቅረብ ቃለመጠይቆችን በማድረግ ራሷን ከማሳየቷ በፊት በአንድ እንግሊዝ ሀገር ውስጥ በሚገኝ የመጀመሪያ ደረጃ ትምህርት ቤት ረዳት አስተማሪ ሆና ነው ግማሽ ዕድሜዋን የገፋችው። ከቃለመጠይቆቿ በኋላ ግን እውቅናን በማትረፍ አሁን ላይ በኢንስታግራም ከ180 ሺህ በላይ ተከታዮችን በማፍራት ከ10 ዓመታት በላይ የእውቅና ማማ ላይ ተቀምጣ ለተገፉትም ደግሞ የማነቃቂያ ንግግሮችን በማድረግ ከራሷ አልፋ ለሌሎች ተርፋለች። ሙሉ ጢም ያላት ትንሿ ሴት በመሆንም የጊነስ የዓለም ሪከርድ ባለቤት ነች። እጅግ ልዩ ሆድ ያላት ሴት። ስለ እርግዝና ሲያስቡ መቼም አንዲት እናት ያልተወለደ ጨቅላ ልጇን በሆዷ አዝላ ጽንሱም ታዲያ ወር አልፎ ወር በገባ ቁጥር የእናቱን ሆድ ቀድጄ ካልወጣው በሚመስል መልኩ እየገፋ ይመጣል። ታዲያ ይሄ ሁሉም ሰው የሚያውቀው እርግዝና ሲሆን እኛም ራሳችን የተወለድንበት አግባብ ነው። የዚህች ሴት የእርግዝና ጉዞ ግን ከምንም በላይ የተለየ ነበር። ሆዷ ልጇን ለማስተናገድ ሲለጠጥ ከተለመደው በተለየ መልኩ ብዙ ሴንቲሜትር የሰፋ ሲሆን ከወደ እምብርቷም ታዲያ ሆዷ ከመለጠጡ የተነሳ ወይን ጠጅና ሰማያዊ ቀለምም ይዟል። ምንም እንኳ የእርግዝና ወራቷ በብዙ ተግዳሮቶች የተሞላ ቢሆንም አንበሲት ግን አስደናቂ ጥንካሬና ቁርጠኝነትን አሳይታለች። ታሪኳ በየቦታው ያሉ ነፍሰ ጡር ሴቶች ጽናትና ድፍረት ምን ያህል ታላቅ እንደሆነ ያስታውሰናል። አድሪያን ሉዊስ፣ ረጅሙ ምላስ። አድሪያን ሉዊስ ትባላለች። እንዲሁ ስትታይ ቆንጆና መደበኛ ሰው ብቻ ነው የምትመስለው። ነገር ግን ከናፍሮቿን የከፈትን እንደሆነና ወደ ውስጥ ዘለቅ ብለን ያየናት እንደሆነ አፍንጫዋን እና አገጯን እንድትነካ የሚያስችላት 10 ሴንቲሜትር የሚረዝም ምላስ አላት። በዚህ ረጅም ምላስ ከሌላው ሰው በተለየ የራሷ የምትለው advantage ቢኖራትም ነገርየው ግን በዚህ ተሰጥኦ ምክንያትም ነቀፌታን ተቀብላበታለች። ሆኖም ይህ ብርቅዬ ባህሪ ዝና አምጥቶላታል እና ልዩነቶቻችን ትልቁ ጥንካሬዎቻችን ሊሆኑ እንደሚችሉ ማሳያ የሚሆን ታሪክም አላት። ኔል ሃርቢሰን፣ ቀለምን መስማት። ይህ ግለሰብ color blindness ከተባለ እምብዛም ካልተለመደ የጤና ችግር ጋር ነው የተወለደው። ይህ የጤና ችግር ያለበት ሰውም እንደ ቀይና አረንጓዴ የመሰሉ ቀለሞችን በአግባቡ ለመለየት ይቸግረዋል። በእርግጥ በዚህ የጤና ሁኔታ የተጠቁ እንደ ፌስቡክ መስራቹ ማርክ ዙከርበርግ ያሉ ሌሎች ግለሰቦችን ቢኖሩ ይህን ሰው ለየት የሚያደርገው ግን ቀለማትን እንደ መደበኛ ሰው መለየት አልችልም ብሎ እጁን አጣጥፎ አልተቀመጠም። ይልቁንስ ቀለሞችን ወደ ድምጾች የሚቀይር መሳሪያ በራሱ ላይ ይጠቀማል። ይህ እጅግ የላቀ ቴክኖሎጂ ቀለሞችን እንዲሰማ ያስችለዋል። ማለትም ሳር ወይንም ዛፍ አይቶ ይህ አረንጓዴ ነው ማለት ባይችል ከአናቱ በላይ የተገጠመለት መሳሪያ ግን አረንጓዴ እንደሆነ ይነግረዋል። ይህም ዓለምን ለመለማመድ ልዩ መንገድ ይሰጠዋል። እነዚህ ታሪኮች የሰው ልጅ ባህሪያት ምን ያህል የተለያዩ እንደሆኑ ያሳያሉ። የትኛው ታሪክ በጣም አስገረማችሁ? በአስተያየታችሁ ላይ አሳውቁን እና ተጨማሪና አስደናቂ ቪዲዮዎችን ለማግኘት like፣ ዘይገርም ቻናልንም ደግሞ subscribe በማድረግ የማስታወቂያ ደውሏን መጫኖን አይርሱ። በሚቀጥለው ቪዲዮ እንገናኝ።